እውነተኛ ፍቅር እንደዚህ ነው እንግዲህ፣ አበባ ከሰው አስቀምቶ ለሚያፈቅሩት ሰው ይሰጣል። ወይ ብሩኬ ዛሬ ቀን ያደረገው ነገር። ሰላም ቤተሰቦቼ እንዴት ናችሁ? የለኝ ሰላማችሁ ይብዛ። እንግዲህ ዛሬ ያው የማሂ ልደት ነው። ቀን ቀለበት ነው ማን ነው ብሩኬ ነው ወይስ ደግሞ ሀሰን ነው እየተባለ ነበርና፣ እንዴ ሰዎች ግን ቀለበት እንደዚህ ቀላል ነው እንዴ? እንደው ዝም ብሎ ከመሬት ተነስቶ ጥልቅ ነው እንደሚደረገው? ለማንኛውም ያው ልደት ነው ማለት ነው። ግን ልደት ነው እና የሙዚቃ ምርጫቸው ግን ምንድን ነው? አይኔ ልታሳየኝ ምናምን የሆነ የእንትን አይነት የእርጉዝ አይነት ሙዚቃ አልመሰለባችሁ? ሁለት ነፍስ ሆነች ነው ወይስ ምኞት ነው መሰለኛው። ሀሰንና ማሂ ወደፊት በእርግጠኝነት ልክ እንደ ሀይሚና እንደ ብሩኬ እንጠብቃቸዋለን አብረው እንደሚሆኑ ማለት ነው። በዚህ አጋጣሚ ግን ፍፄን ስላየሁት በጣም ደስ አለኝ። እናንተ ጠዋት እኔ ፍፄ ፍፄ እያልኩኝ አሁን ከካሜራ ላይ ሳየው እንዴት ደስ እንዳለኝና ፍፄ ምስኪናችን እና እንግዲህ በዚህ በአማረ መልኩ ሞቅ ደመቅ አድርገው ልደቷን አክብረውላታል ማለት ነው። ሀይሚ ይኸውላችሁ እኔ እኮ ብዙ ጊዜ ነግራችኋለሁ አይደል? እኔ ማሂን ሀይሚ ካልኩ እንዳትደናገሩብኝ። ማሂ ማለት ነው እንዲህ ሙልቅቅ ብላ ያደገችው ለካ እናቷ አረብ ሀገር ሆና ነው። ያው ብዙ ጊዜ አለ አይደል? ግን የእናቶችን ዋጋ አስቡት እስኪ። ለምሳሌ እናትን የሆነ ነገር ለምታደርጉበት ቲክቶክ ምናምን እናት ዋጋ እየከፈለች ነው ልጇን እንደዚህ ቅምጥልጥል አድርጋ የምታኖረውና ዋጋዋ ሊገባችሁ ይገባል። እንግዲህ እናቷ አረብ ሀገር እንዳለች ከዚህ በፊት ከአንድ ቪዲዮ ላይ ተናግራለች። ሰምቻታለሁ፣ በእርግጠኝነት ሰምቻታለሁ። እንደዛ ስትል ግን ከየትኛው አረብ ሀገር እንደሆነች አላውቅም እንጂ አረብ ሀገር እንደሆነች ተናግራለች ማለት ነው። እና ዛሬ አዲስ ነገሩ ማሂ የክርስቲያንና የሙስሊም ልጅ ነች። በጣም በሚገርም ሁኔታ ማለት ያው እንግዲህ በየዓመቱ ይከበርልኛል ብላለች። ብዙ ጊዜ በሙስሊም ልደት አይፈቀድም። ያው ሙስሊም እህቶቿም እየተቆጡ ነበረ። አዎ የማይፈቀድ ነገር ግዴታ ነውና፣ ነገር ግን እንግዲህ እናቷ ክርስቲያን ስለሆነች በየዓመቱ ይከበርላታል። አሁን ብቻ አይደለም ከድሮም ጀምሮ ነው ማለት ነው ይሄ ነገር። እና እንግዲህ ይሄ በካሜራ ስለወጣ ሊሆን ይችላል። እና ግን በጣም አሪፍ የልደት ፕሮግራም ነው የተላለፈላት ማለት ነው። ማሂ ቀበጧ እንኳን ተወለድሽ፣ እናትሽን ደግሞ በእድሜ በጤና ያቆይልሽ። ብዙ ጊዜ ማሂን ባለባበሷ በጣም ብዙ ሰው ይናገራታል። በእርግጥ ከዚህ በፊት ልክክ ልክክ አላልኩም ከብሩኬ ጋር የሰራችው ቪዲዮ አሁን በቲክቶክ ወይኔ ጌታዬ በጣም እውነት ደስ የማይል አለባበስ ነበረ። ያው ከሙስሊም አንጻር በእርግጥ እንደዚህ አይነት አለባበስ በማንም እምነት አይፈቀድም። እኛ ለራሳችን የምናመጣው ነገር ነው እንጂ የምሬን ነው። እምነት እንደዚህ አይነት ነገሮችን የተከፋፈተ ነገር አይፈቅድምና እና አሁን አሁን ግን ምክር ደግሞ በጣም ነው የምሰማው። ማሂ ደስ የሚለው ባህሪዋ ምክር ትሰማለች እና በጣም ተስተካክላለች፣ በጣም ተቀይራለች። ከዛ በተረፈ ዛሬ የለበሰችው በጣም ነው የሚያምረው። ጭራሽ አንድ አካላቷ አይታይም እና ልክ ትክክለኛ የሙስሊም አለባበስ ነው ማለት ነው። በጣም ነው የሚያምረው። እና እንግዲህ ያው በዚህ መልኩ surprise ሆናለች። ሙቤ ደግሞ አረቦችን የመሰለኝ እኮ የምሬን እኮ ነው። አሁን ትንሽ ቀላቢል ማለት ነው። ልክ አረቦች ማን ያውቀዋል ደግሞ ሲያምርበት ይሄ ጀለብያ ይባላል። ምንድን ነው በእኛ ሀገር ብቻ በጣም ነው የሚያምርባው። ሁላቸውም አምረውባቸዋል፣ ሰብሰብ ብለው ተገኝተዋል። እና ለምን ሄሉ የለችም እያሉ ነበር። እና ምናልባት ሄሉ ወይም አልፈለገችም ይሆናል። ምክንያቱም አላዛር መጥቶ እሷ አትቀርም አይደለ? ግን ሳይጠሯት ቀርቶ ሳይሆን ስላልፈለገች ሊሆን ይችላል ሄሉ። እና ወደኛዎቹ ቀበጥ ደግሞ ሰልፍ ሀይሚና ብሩኬ ማለት ነው። የሁሉም ድምቀቶች በየሄዱበት ድምቅ ፍክት የሚሉት ነገር ነው። ብሩኬ ዛሬ በቃ ሰው አለ ሰው የለም እሱ ምን ገደደውና ነው እንዴ? እጣጣለሁ እንዴ ካሜራ አለ ምናምን የለም። እና ሲያደርጋቸው የነበሩ ነገሮች ይለያል እኮ ቡራ ማለት ያለው እንክብካቤ እኮ ግን ማርያምን በጣም ይለያል እንክብካቤውና እንግዲህ ንግስቱን ፀጉሯን ሲያራግፍላት ከዛ ደግሞ በቃ ፍቅሬን እንዳታገረጡብኝ ብሎ ሰዓቱን ውልቅ አድርጎ ስጥት እንቺ ሰሪው ተባለች። እዛ አበባውን ንጥቅ አድርጎ ደግሞ ለሀይሚ ስጥት። ብሩኬ ይለያል የምንለው እኮ በምክንያት ነው። የምሬን ነው የምላቸው። በእርግጥ ያው እንደ ብሩኬም እኮ ሊኖሩ ይችላሉ በጣም ለሴት ልጅ ክብር ያላቸው፣ ይህን ያክል ለሴት ልጅ ክብር የሚሰጡ ማለት ነው። እኔ ግን እውነት ስነግራችሁ ቡራ ይለይብኛል፣ በጣም ነው የሚለይብኝ። እንክብካቤው በጣም ይለያል። ተሽቆጥቁጦ ነው ሴት ልጅ የሚያከብረው። ሙሽ ሀይሚን ብቻ እኮ አይደለም ሁሉንም ሴት ማለት ነው። ማለት ብቻ ቡራ ትለያለህ ማለት ቃል የለም። ይሄ ልጅ የሚገልጸው ቃል የለም። እውነት እንክብካቤው የሌለ ነው። ምንም የሚወዳደረው አለ ብዬ አላስብም። ካየነው ጊዜ ጀምሮ አቋሙን ቀይሮ የማያውቅ ልጅ ነው ብሩኬና ሀይሚና ቡራችን ፍቅራችሁ ብዝት ትርፍ ይበልልን የእኛ ምርጦች። እና እንግዲህ በዚህ ፕሮግራም ያው ብሩኬ ቀለበቱን ቢያደርገው ምን አለበት ምን አለበት እያላችሁ ነበረና አትቸኩሉ እንዴ! ቡራ አንድ ቀን ያፈነደዋል። ምን አስቸኮላችሁ? የቸኮለ አፍጾ ለቀመ አይደለም የሚባለው። ስለዚህ ምን ችኮላ አያስፈልግም። ሁሉም በጊዜው ነው የሚሆነው። አሁን ከዚህ በፊት ሀይሚና ብሩኬ እንደዚህ ነበሩ። አሁን እኮ ነው ፍቅራቸው እየጨመረ የመጣው፣ መቀራረባቸው በደንብ እየጨመረ የመጣው አሁን ነው አይደለ? አያችሁ፣ የቀለበቱን ጊዜ ደግሞ አለው። ሁሉም በጊዜው ነው የሚሆነው እና ዛሬ ሰብሰብ ብለዋል በአንድ ላይ። እና ዛሬ ብዙዎች አሉ። ሶፊ መታለች። እንደገና ደግሞ ዛሬ በሆነ ቤት ሁላቸውም ሰብሰብ ብለው በማን ነበረ ወይኔ ኤንዲ በሚባለው YouTuber ሁላቸውም ሰብሰብ ብለው ያው subscribe እንዲደረግ ልጁን እያበረታቱት ነበረ ነው። እውነት ይሄን ሰው የማበረታታት ነገሩን ግን ቀጥሉበት። እውነት የሆነ ጊዜ ላይም አንድ YouTube channel ላይ እንደዚህ ሁሉ YouTuber ኦች እንደዚህ subscribe አድርጉ ምናምን እያሉ ሰርተው ነበርና ይሄ ነገር በጣም ነው ደስ የሚለው። በዚህን ያክል ሰው ማበረታታት በጣም ጥሩ ስለሆነ ማበረታታችሁን ቀጥሉ ነው የሚለው። እና ዛሬ ያው ትለያላችሁ ምርጦቻችን፣ ፍቅር ያብዛላችሁ ሁላችሁንም። ብሩኬና ጆሲ ደግሞ እጅ ለእጅ ተያይዘው ነው የመጡት። ዛሬ እንግዲህ የበረከቱን ስራ ጀምረውታል።